ትሁቴ በመድኃኒት መመረዟ ሳያንስ አሁን ላይ በአሰቃቂ ሁኔታ በማፊ ተደፈረች። ማኪና ማፊ እጅ ከፍንጅ ሲማግጡ አልጋው ላይ በትክክል በቀጥታ በአቤል ተያዙ። ስማ፣ ከፈለክ ሲኦልም ቢሆን መግባት ትችላለህ። ምን አስፈራህ? ወንድ ልጅ አይደለህ? ቦቅቧቃ ፈሪ። ማኪ የጥፋት ጠንሳሿ ሴረኛዋ እዚህ እያለሽ እኔ ብቻዬን ሲኦል ምን እሰራለሁ? ቆይ ወንድነት ላንቺ ምንድን ነው? የጓደኛ አልጋ ላይ የጓደኛው ሚስት ጋር መተኛት ነው ወንድነት? ማፊ ምንድን ነው ያልሽው? ድገሚው እስኪ። ማፊ ጋሼ ሁሉም ነገር ሰላም ነው፣ አያስቡ። ይልቅ ማዘር እንዴት ናቸው? እኛ ቤት መጥተው መታከም ይችላሉ። እሷም ደስ ይላታል። አቤላ ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች አድማጭ ተመልካቾች እንደምን አላችሁ? በአለፈው ክፍል 29 ባለጀበና ትሁት ላይ እንደተመለከትነው ማኪ አቤላና ትሁቴን በመድኃኒት መርዛቸው ወድቀው እንደነበር የምናስታውሰው ጉዳይ ነው። ከዚህ በማስቀጠል የምንመለከተው ክፍል 30 ላይ አበይት ትዕይንቶች እንዲሁም የተከሰቱ ዋና ዋና ነጥቦችን የምንተነትንላችሁ፣ የምንዘረዝርላችሁና የምናብራራላችሁ ይሆናል። ታዲያ ከውድ ተከታታዮቻችን ከእናንተ የሚጠበቀው ይህንን ቻናል subscribe ካላደረጋችሁ subscribe በማድረግ እንዲሁም ቪዲዮውን like በማድረግ እንድታበረታቱን ስንል በአክብሮት እንጠይቃለን። ታዲያ እስከ ቪዲዮ ፍጻሜም አብራችሁን ዝለቁ፣ አብራችሁን ቆዩ። ባለፈው ክፍል 29 እንደተመለከትነው ማኪ ሁለቱን ለማለያየት እንዲሁም ለማራራቅና በመካከላቸው ክፍተት ለመፍጠር ያላደረገችው ጥረትና እንዲሁም ያልሰራችው ሴራ አልነበረም። ከዚህም ባለፈ የመጨረሻ የምትለውን የጭካኔ ጥግ መድኃኒት በጁስ አስመስላ፣ ያ ማለት የእንቅልፍ መድኃኒት በጁስ መልክ ሰጥታቸው ትሁቴና አቤል ሁለታቸውም ተዘርረው ወድቀው ነበር። ታዲያ ማፊና ማኪ አሁን ላይ ለማፊ ደውላ አንተ ያመሃል እንዲህ? አዎ መድኃኒቱ ሰርቷል፣ ሁለቱም ተዘርረዋል አለችና አሁን ቀልዱን ተወውና የት ነህ? የት ደርሰሃል? መድኃኒቱ ለአንድ ሰዓት ብቻ እንደሚሰራ ታውቃለህ ከማለቷ ከመቅጽበት ማፊ ከተፍ አለ። ታዲያ ማፊ ከደረሰ በኋላ ማፊ ሲያያቸው ሁለቱም እንቅልፍ ላይ ናቸው። ማለትም አቤላና ትሁቴ ለየፊናቸው ተዘርረው ተኝተዋል። አይሰሙም አይለሙም። በማስከተል እንዲህ ሲልም በጣም ቆዩ እንዴ እያለ እሷን ከጠየቃት በኋላ ከተኙ እሺ አሁን ምንድን ነው የምናደርገው ሲልም ጠየቃት። ታዲያ ለክፋት የተፈጠረችው በሚመስል ማኪ ትሁትን ወደ ክላሷ እንውሰዳት ስትለው እሺ በማለት በሀሳቡ ተስማምቶ መጀመሪያ ግን እሱን ከማድረጋችን በፊት ፎቶ እናንሳቸው፣ ምናልባትም አንድ ቀን ይጠቅመን ይሆናል። ስለዚህ ይህንን ማንሳትና አንተ አስታቅፈው ሁለታቸውን አስተቃቅፈህ እንዲሁ እጇን አቤላ አርጋና እናነሳቸዋለን አለችው። ወዲያውኑ ከመቅጽበት ትሁቴን ፎቶና ቪዲዮ ከቀረጹ በኋላ ወደ ክላሷ ወስደው አስተኟት። በመቀጠልም አሁን አጠገቧ ተኛና ፎቶ ላንሳህ አለችውና ማኪን ትሁቴ አጠገብ ላይ አስተኛችው። እሱ ግን ቆይ አጠገቧ ልብሴን አውልቄ ነው የምተኛው በማለት እሱ የፈለገው ነገር ያው ሁላችንም ግልጽ ነው። ያ ማለት እሷን ለመድፈር እንደቋመጠ የሚያሳይ ድርጊት ነው። እሷ ግን እንደዚህ የሚለውን ጉዳይ ወደኋላ ተወት አደረገችና አይ ዝም ብለህ ካቀፍካት በቂ ነው፣ ስለዚህ እቀፋትና ፎቶ አነሳለሁ በማለትም እሱን ለማስረዳት ሞከረች። በጣም ምጡቅ ነሽ። ከዚህ በኋላ ትሁት የምትባል ነቀርሳ አስቸግራንም አታስቸግረንም፣ በመካከላችንም በፍቅራችንም እንዲሁም ጉዳያችን ልታወጣ ልዘረዝር አትችልም አላት። እሱ ግን ሊደፍራት በጣሙኑ ጓጉቷል። ቀበል አለችና አይገርምህም? ካሁን በኋላ እኔ ራሴ ነቀርሳ ነው የምሆንባት፣ እሷ ሳትሆን እኔው ነኝ ነቀርሳ የምሆንባት ስትልም አሟረተች። ማፊ ወይ ካልሆነ ልብሴን አውልቄ አጠገቧ ልተኛ እንዲህ ሊበሏት ያሰቧት እንጂ ግራ ወይንም ሚዳቋ ሰሳናት ይሏታን እንደሚሉት እሱ ማፊ ማለት ትሁቴን ለመድፈር እንዲሁም ሁልጊዜም የአቤል የተባለን ሁሉ የራሱ ለማድረግ የማያደርገው የማይቧጭረው ድርጊት የለምና አሁን እሷንም ለመድፈር እየታተረ ያለበት ሁኔታ ነው ያለው። ከመቅጽበት አስተቃቅፋ ፎቶ ካነሳቸው በኋላ ማፊ ወዲያውኑ ስልክ ልደውል በማለት ከክላሷ ወጥታ ወደ አቤላ ወዳለበት ክፍል ሄደች። ወዲያውኑ እሷ ወጣ እንዳለች በሩን መዘጋቱን check አረገና ማኪ ሲጠይቀው ወዲያውኑ እንግዲህ አጋጣሚውን ተጠቅሞበት በሩን ዘጋና ትሁቴንም ደፈራት። ወዲያውኑ ማኪ ስትጠይቀው ተደናግጦ አሁን ደግሞ እንቀያየር ብሎ እሱ ወደ አቤላ ሄደ። እሷ ግን ድርጊቱ አላማራትምና ማፊ ምንድን ነው ያደረግከው አንተ? ቆይ እኮ አንተ ምንድን ነው ያደረግከው? ለምንድን ነው ቀበቶስ የተፈታው? ስትልም ስትጠይቀው አንቺ ከዚህ ደግሞ ከዚች ሰራተኛ ጋር ጠረጠርሽኝ እንዴ በማለት ነገሩን አጥላላባት። እሷም ወዲያውኑ በሀሳቡ ተስማምታ እንዳላደረገውም ድርጊቱን ተወት አድርጋ በሀሳቡ ተስማምታ እንቀያየር ባለው እሱ ወደ አቤላ እሷ ደግሞ ትሁቴን እንድጠብቅ ከተነጋገሩና ከተስማሙ በኋላ ማፊ በቀጥታ ወደ አቤል ሂዶ እሱን እንዲሁ ለማፌዝና በተለይ ደግሞ ጓደኛዬ እንደዚህ እኮ አላደርግም ነበር፣ ነገር ግን ያንተ ስራ እንዲሁ ሴራህ አላስቀምጠኝ ስላለና ከማኪ ጋር የጀመርኩትን ጉዳይ ማቆም ስለማልችል ነው እያለ በዚህ ሁኔታ እየአወራውና እሱ ግን እልም ያለው እንቅልፍ ውስጥ ስለነበር ሊሰማው አልቻለም። ነገር ግን ጠረጴዛው ላይ የተቀመጠውን ጁስ፣ ያ ማለት የተመረዘ ጁስ ትሁቴ አስተርፋው ስለነበር አንስቶ ወዲያውኑ ማፊ ጠጣው። የሚገርመው ነገር ይሄ ትልቅ ቅሌትና ጥፋትን ፈጠረበት። ማኪም ወዲያውኑ በሀሳቡ እንደ ተስማሙ ከሄደ በኋላ ተመልሶ ሲመጣ ማኪ አሁን ላይ ማፊ ግን ትሁቴን ወደ ነበረችበት ወደ አቤላ መውሰድ አለብን በማለት ከነገረችው በኋላ እሱም ተሸክሞ ወደ አቤላ ይመልሳታል። ከመለሳት በኋላ ግን እሱ በጣም ደነገጠ። እጅጉኑ ሰውነቴ እየተዝለፈለፈ ነው፣ እያቅለሸለሸኝ ነው አላት። ያ ማለት ምክንያቱም መርዙን ጠጥቶታልና መድኃኒቱን ስለጠጣው ነው። በጣም ደነገጠች። በጣምኑ እሷ ፈራች። ከመቅጽበት ከመናገሩ ወዲያውኑ ወዲያውኑ ራሱን ስቶ ወደቀ። እሱም ተኝቶ ካገኙት ሌላ ችግር ይፈጠራልና እሷ ግን ራሷን በጣም ለመቆጣጠር በሚያስቸግር ሁኔታ በጣም ደነገጠች፣ በጣም ፈራች። ማፊ ማፊ ተነስ፣ ማፊ ተነስ፣ አሁን ችግር ይፈጠራል፣ እባክን ተነስ። ነገር ግን ማኪ የዋዛ አይደለች እና ወዲያውኑ ደግፋ እሱ ወደ ራሱ ቀልቡ አልመለስ ስላላት ደግፋ አፋፍሳ ወደ ራሷ ክፍል ወሰደችውና ማፊን ደበቀችው። ወይ ጣጣ! የጉድ ቀን አይመሽም ነው ነገሩ። ወዲያውኑ ካስተካከለችና በተለይ ደግሞ ማፊን አልጋዋ ላይ ካስተኛችው በኋላ በሯን ዘግታ በኋላ አቤልና ትሁቴ መካከል እሷም የተመረዘች ለማስመሰል፣ ያ ማለት ጁሱን አብሬ ጠጥቻለሁ ለማለት ያክል መካከላቸው ላይ ተኛች። ሁሉም አለቀና አቤልና ትሁቴ ሰዓቱ ደርሶ፣ ያ ማለት መድኃኒቱ የሚቆይበት ሰዓት አብቅቶ ወዲያውኑ ነቁ። ማኪ ግን ማምታታትና ማወዛገብ የለመደባት ነገሯን ቀጠለች። ምክንያቱም የደበቀችው እንዳይታይባት፣ ወይኔ ማኪ በመጨረሻ ጉድ ልሁን፣ ይሄ ነገር ከታወቀ አይደለም የምፈልገውን ላገኝ ሰው ሁሉ ነው ሰው አያደርገኝም በማለት ራሷን በጣምኑ ጭንቀት ውስጥ ከተተች። ያ ማለት ወዲያውኑ ማኪና ትሁቴና አቤል ሲነሱ ማኪ ማኪ ብለው ቀሰቀሷት። ማፊ ከነቃ በኋላ ሁሉንም ነግራው አቤላም እንደወጣና ማለት እሷም አሟታልና መድኃኒት እንዲገዛላት ልካው ወደ ሱቅ እንደወጣ ነገረችውና ወዲያውኑ ከክላሷ እንዲወጣ በጣም ወዲያውኑ ጨቀጨቀችው። ማፊን ከክላሱ እንዲወጣ ማኪ ከነገረችው በኋላ በሀሳቡ ተስማምተው በሩ ላይ ሲደርሱ ወዲያውኑ ግን አቤላ ተመልሶ ነበርና ሳሎን ላይ ሲያዩት ከመቅጽበት ወደ መኝታ ቤቱ ተመለሱ። ወዲያውኑ እንደተመለሱ እንደገና ለምን ገባን እዚህ ሲላትና የት እንደገባን የት እንድንገባ ፈልገ ነበር ሲኦል ሲላት፣ እሱ ደግሞ መለስ አለና ሲኦል አላት። እኔን ለቀቅ አድርገኝ፣ ራስህ ሲኦል መግባት ከፈለክ መግባት ትችላለህ በማለት በጭንቀት ላይ ሆና ይህንን ሀሳብ ተናገረች። የክፋት ጠንሳሿ ሴረኛዋ ማኪ አንቺ እያለሽ እዚህ እኔ ብቻዬን ሲኦል ላይ ምን እሰራለሁ ሲል ማፌዘባት። ማኪ ይህንን በሰማች ጊዜ ቆጣ ብላ ምን አልክ? እኔ ብቻ ነኝ ሴረኛዋ ክፋት ጠንሳሿ ማለት ነው? አዎ እልም ያልሽ መሰሬ ክፉ ነሽ በማለትም ተንኮሏንና ነገረኛ መሆኗን እንዲሁም ለክፋት ወደኋላ የማትል ጨካኝ መሆኗን በራሷ አንደበት ነገራት። እንኳን ሆንኩ አይገርምህም? ቦቅቧቃ ፈሪ ነህ፣ ወንድ አይደለህም እንዲህ ማነው ፈሪ? በማለት ሐሳቧን ሊያጣጥልባት ቦቅቧቃ ብሎ ዘሎ ጉሮሯን አንቆ ድገሚው እስኪ አንቺ በማለት አስፈራራት። ማኪም እየተወራጨች ጉሮሯን ስለተያዘች ልቀቀኝ፣ ልክ ልክህን እነግርሃለሁ፣ ምን ያስፈራሃል? ወንድ ልጅ አይደለህ ስትለው፣ ቆይ ላንቺ ወንድነት ምንድን ነው? የጓደኛውን ሚስት በገዛ አልጋው መተኛት ነው ወንድነት ላንቺ? ቆይ እስካሁን ባደረግነው እየተጸጸትክ ነው? አልተጸጸትኩም፣ ደስተኛ ነኝ በማለትም ማፊ መለሰላት። እና ለምንድን ነው የነገሮች ሁሉ ተጠያቂ ነገር ጠንሳሿ እንዲሁም ጥፋተኛዋ እኔን ብቻ የምታደርገው ስትልም ማፊ መለሰችለት። ማኪ ይህንን ከተናገረች በኋላ ጁሱን ጠጥቼ እንደዛ በመሆኔ ደንግጬ ነበር። ከዛ ስነቃ የአቤል አልጋ ላይ ሁሉን ነገር ራሴን ስላገኘው ሁሉ ነገር ድብልቅልቆ የወጣና የተበላሸ መስሎኝ ስለነበር ምይዘው የምጨብጠው ስላጣው ነው የተናገርኩሽ። ያ ማለት ደግሞ አሁን ላይ ይቅርታ አድርጊልኝ። አሁን ትንሽ መለስ ስላልኩኝ ነገሮችን ሁሉ በይቅርታ እንድታልፍኝ እፈልጋለሁ በማለትም ማፊ ማኪን ተማጸናት። ዛሬ የገጠመን ነገር ውጤቱ ምንም ይሁን ምን ፊት ለፊት መጋፈጥ አለብን። ምክንያቱም አንተ ሁልጊዜም እንደማትተወኝ ቃልህን እንደማታጥፍ አውቃለሁ በማለት ይቅርታውን ተቀበለች። ያ ሁሉ አልፎ ከእንደገና ታረቁና ወደ ሴራቸው ተመለሱ። እስከ መጨረሻው አልተውሽም፣ መድኃኒቱ አበሳጭቶኝ ነው እንጂ እኔ ክፉ ነገር አልናገርሽም፣ ይቅርታ አድርጊልኝ ለዛ ማለት። ሌላው ጉዳይ ደግሞ እዚህ ላይ የምንመለከተው አቤላና ትሁቴ ናቸው። አቤል ትሁቴ ደህንነቷን ካረጋገጠና እንደ ማንነቷ ወደ ድሮ ማንነቷ እንደተመለሰች ካየ በኋላ ትሁቴ አቤል ከዚህ በኋላ እንደዚህ አይነት ጊዜ ማሳለፍ ያለብህ ከማኪ ጋር እንደሆነ ተነጋግረን የለ ስትለው እሺ ታዛዥ ነኝ ንግስቷ በማለት ሀሳቧን ተቀብሎ ለማክበርም እንዲሁም ቀጥታ ከሷ ወጣና ወደ ማፊ ለመሄድም ቋመጠ። ከሄደ በኋላ አቤል ወደ እነሱ እያመራ ያየውን በሩን ከከፈተ በኋላ ያየውን ማመን አቃተው። በጣሙኑ አዘነ፣ በጣሙኑ ተከፋ። ማኪና ማፊ አልጋው ላይ ነበሩ። ምክንያቱም ከዚህ በፊት አራት ጊዜ ይሁን ሶስት ጊዜ በተደጋጋሚ ሲደውል ለማፊ ስልኩ አልተነሳለትም ነበር። ነገር ግን ይሄ ሴራቸው በእርግጥ ይጋለጥ ይሆን ወይንስ በተለመደ ማባበላቸው ሌላ ሀሳብ አምጥተው ያው እንደተለመደው አቤልን ለማሳመን ይሞክሩ ይሆን? በቀጣይ የምንመለከተው ጉዳይ ይሆናል። በተለይ ደግሞ ማፊ አሁን ላይ እያደረገችው ያለው በጣም አስቸጋሪና አሰቃቂ ነገር ነው። ምክንያቱም ሁለታቸውን መረዛቸው ለእንቅልፍ ከዳረገቸው በኋላ ይህ ሁሉ አልፎ ነገር ግን በአቤላ ላይ እየሰራች ያለችው ደባ እጅጉን አስከፊ ነው። ስለዚህ እርግጥ አቤል ይህንን ነገር ካወቀ በሚቀጥለው ክፍል ማኪና ማፊ ሁኔታቸው ሀሳባቸው ሳይሳካላቸው ቀርቶ ጉዳቸው የሚጋለጥ ይሆናል። ውድ የተከበራችሁ የቻናላችን ተከታታዮች የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ታዲያ በቀጣይ ቪዲዮ እስከምንገናኝ ድረስ ቀጣዩ ክፍል ይለቀቅ ይለቀቅ እያደረጋችሁ comment ማድረጋችሁን አትርሱ። እንዲሁም ቪዲዮን like ካላደረጋችሁ like አድርጉ። ስለነበረን ቆይታ ከልብ እናመሰግናለን። በያላችሁበት ሰናይ ቀን።